نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. ኢንሻአላህ በዚህ ፕሮግራም ኹፍ ወይ ደግሞ በጫማ መሳይ ከቆዳ ከተሰራ በእግር ላይ ከሚለበስ ኹፍ ከምንለው እንዴት እንደምናብስበት፣ እንደዚሁም ደግሞ ጀውረብ በመባል የሚታወቀው ሹራብ ወይ ደግሞ ካልሲ፣ በእግር ላይ በምንለብሰው ካልሲ እንዴት ማበስ እንዳለብን ወይ ደግሞ ማበስ የምንችለው መቼ ነው የሚለውንና የመሳሰሉትን ባጭሩ እንመለከታለን። እጅግ በጣም በማሳጠር እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በኹፋቸው ላይ ማበሳቸውም በተለያዩ እና በርካታ በሆኑ ሀዲሶች ተላልፈውልናል። እናም እስቲ አንድ ሰው ለማበስ ከፈለገ፣ ለምሳሌ በካልሲው ላይ ማበስ ከፈለገ ወይ ደግሞ በኹፉ ላይ ማበስ ከፈለገ ምን ማሟላት ያለበት መስፈርቶች አሉት የሚለውን መጀመሪያ እንመለከታለን። እንግዲህ ኹፍ ላይ ወይ ደግሞ ካልሲ ላይ ለማበስ በመጀመሪያ የሚያብሰው ሰው የተሟላ ጠሃራ፣ የተሟላ ውዱእ አድርጎ ያን ካልሲ የለበሰው መሆን አለበት። የተሟላ ካልሲ ለብሶ፣ የተሟላ ውዱእ አድርጎ ማለትም እግሩንም ጭምር ታጥቦ ማለት ነው፣ የለበሰው መሆን አለበት። ከዚያ በኋላ ማበስ ከፈለገ እንግዲህ የቀሩትን ደግሞ መስፈርቶች ካሟላ ኢንሻአላህ ማበስ ይፈቀድለታል ማለት ነው። ከቀሩት መስፈርቶች መካከል ይህ የለበሰው ካልሲ ንጹህ መሆን አለበት፣ ከነጃሳ የጠራ መሆን አለበት። እንደገና ደግሞ ሌላው መስፈርት ካልሲው የለበሰው ካልሲ ወይ ደግሞ ጫማው ወይ ደግሞ ኹፉ ቁርጭምጭሚትና ከዚያ በላይ የሸፈነ መሆን አለበት። ማለትም መታጠብ ያለበትን የእግር ክፍል፣ ማለትም በውዱእ ላይ ማጠብ ያለብን ግዴታ የሆነው የውዱእን ክፍል የሸፈነ መሆን አለበት። ለምሳሌ በአሁን ሰሞን በዚህ ዘመናችን ውስጥ የስፖርት ካልሲ በመባል የሚታወቁት አጫጭር ካልሲዎች አሉ፣ ከቁርጭምጭሚት በታች የሚወርዱት። በሱ ላይ ማበስ አይፈቀድም። ምክንያቱም ቁርጭምጭሚትን አልሸፈነውም፣ ውዱእ መታጠብ ያለበትን ቦታ አላሟላም ወይ ደግሞ አልሸፈነውምና ነው። እንደገና ደግሞ ይህ የለበሰው ካልሲ ወይ ደግሞ ኹፍ ሐላል የሆነ የተፈቀደ መሆን አለበት። ይህም ማለት ከዝርፊያ ወይ ደግሞ ከስርቆት ነፃ የሆነ፣ የራስ ሀብት የሆነ ማለት ነው። ወይ ደግሞ ያልተሰረቀ ወይ ደግሞ መሆን አለበት። ሐሪር የምንለው ከሐር የተሰራ መሆን ከሆነም ደግሞ እንደገና ለወንዶች አይፈቀድምና እሱም ደግሞ መሆን የለበትም ማለት ነው። እንደገና ደግሞ የምናብስበት ጊዜ ዘመኑ ያለ ወይ ደግሞ ያላለቀ መሆን አለበት ማለት ነው። እንግዲህ በዚህ መልኩ እነዚህን መስፈርቶች ካሟላ ማበስ ይችላል። እንደገና ደግሞ አንድ የቀረ የመጨረሻው መስፈርት አለ። ይኸውም ለምሳሌ ጀናባ ነፃ የሆነ መሆን አለበት። ለጀናባ ከሆነ የግዴታ ካልሲውንም ጭምር አውልቆ ገላውን ሙሉ ለሙሉ መታጠብ አለበት። ላዩ ላይ በጀናባ ያለበት ወይ ደግሞ ሴት ልጅ የወር አበባ ወይ ደግሞ የወሊድ አበባ ያለባት ከሆነ እንግዲህ ትልቁ ሀደስ የምንለው ካለበት ማበስ አይፈቀድም። የግዴታ ሙሉ ለሙሉ መታጠብ አለበት ማለት ነው። እንግዲህ እነዚህን መስፈርቶች ያሟላ ማበስ ይፈቀድለታል። እሺ፣ የምናብሰው እንዴት ነው? እንደገና ደግሞ ጊዜ ገደቡ እንዴት ነው? የሚታበሰው እንግዲህ ካልሲው ወይ ደግሞ ጫማው ወይ ደግሞ ቅድም እንዳልኩት ኹፉ የግዴታ ቁርጭምጭሚት እና ከዛ በላይ የሆነ መሆን አለበት። እንግዲህ የምናብሰው እጆቻችንን በውሃ በማርጠብ፣ በእጅ በውሃ በረጠቡ እጆች ወይ ደግሞ የእጅ መዳፎች ቀኝ እግርን በቀኝ እጅ፣ ግራ እግርን በግራ እጅ እናብሳለን። ሁለቱንም አንድ ጊዜ ልክ ጆሮአችንን እንደምናብሰው፣ ጆሮአችንን የምናብሰው ሁለቱንም አንድ ጊዜ ነው። ስለዚህ በዚህ መልኩ እንደዚህ ያብሳል። በእግሮቹ ላይ በዚህ መልኩ ከእግር ጣቶቹ በመጀመር ወደ ላይ ያብሰዋል ማለት ነው። እንደ ቀኝ እጁን በቀኝ እጁ፣ ግራ እግሩን በግራ እግሩ።
እንደገና ደግሞ ሌሎች የቀሩ መስፈርቶች አሉ። ኢንሻአላህ እነሱን ከዚህ ከእረፍቱ በኋላ ኢንሻአላህ በሚቀጥለው ክፍል እንነጋገርበታለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.